Fayyaa ooltanii. Dhiyaateerasi kabajamoo Dooktar Alamuu Simee eeggii dubbatanii boodaa fi Taaxaq eeggii dubbatee booda dubbii balleessuu ta'a. Kanaafuu dubbiin qabu jechuuf as bahe. ክቡር ዶክተር አለሙ ስሜ የትራንስፖርትና ሎጂስቲክ ሚኒስትር፣ ክቡር ሌንጂሶ መጽሐፉ ጸሐፊና የቆላማ አካባቢ ሚኒስትር ዴታ፣ jal'isee jechuun barbaadu anisiin, ክብርት ሰላማዊት የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዴታ፣ ሁላችሁም ሁሉም ፕሮቶኮል እንደተጠበቀ እንኳን ደህና መጣችሁ። የተሰጠኝ ኃላፊነት መዝጋት ስለሆነ በእድሜ ምክንያት ይመስለኛል ያው እንደመረቃችሁ ነው እዚህ ያለሁት ማለት ነው። Qe'ee nagaatti galaa jechuufan dhufe jechuu kooti። ይሄን ብዬ ወንድማችን ዶክተር ብርሃኑ መገርሳ ሌንጂሶ እንኳን ደስ ያለህ፣ እንኳን ለዚህ ቀን በቃ። አንዳንዴ ከስብሰባ ውስጥ ሆነ ስጽፍ የነበረው ነገር እዚህ በመድረሱ በጣም ደስ ብሎኛል እና ያኔ ባለመገምገምህ ይሄን እንድታወጣ ስለሆነ አለቃህን እንድታመሰግነው እፈልጋለሁ ከጎን። ይሄን ብዬ የታጠቅ ያቆመው I think ከሀገር ከወጣ በኋላ ነው እና ወደ ሀገር ሲመለስ ያኔ 2010 ላይ ከተመለሱና ፈጠን ፈጠን ብለው ከሚናገሩት ሰዎች መጀመሪያ ያው የምታውቁት ሰው ልኮብኝ ቢሮ የመጣ ሰው ዶክተር ብርሃኑ ነበር። እንደ ማንኛውም ውጭ የቆየ ኢትዮጵያዊ ዲያስፖራ ነው የሚባል መጣ። በአንድ ደቂቃ ብዙ ነው የሚያወራው እንደምታውቁት፣ ቶሎ ቶሎ አወራኝ። ተመራማሪ እንደሆነና እኔን እንዲያናግረኝ ተልኮ እንደመጣ ወደ ኢትዮጵያም እንደሚመለስ ሲነግረኝ ያው ሁሉም ዲያስፖራ ያን ሰሞን ሲል ስለነበር ብዙም አልከፋኝም። ግን አንድ ቡና ጋብዤው እንዲሄድ አድርጌያለሁ። ታጠቅ chapter 2 ስትጽፍ በደንብ ብዙ መረጃ እሰጥሃለሁ። ከዛ በኋላ ምን ምን እንዳደረገ ምን እንዳደረግን ማለት ነው። ዶክተር ብርሃኑ ከ academics ወደ politics በመምጣት ይሄን ታላቅ ሀሳብ በሁለቱ መካከል ያለውን ግንኙነት ለማሳየት ያደረግከው ጥረት እጅግ በጣም ወሳኝ ነው። በሁለት ምክንያት፣ አንድ ኢትዮጵያ ይሄን ጉዳይ በአግባቡ ባለመረዳቷና ባለማስተናገዷ ብዙ ዋጋ እየከፈለች ስለሆነ፣ ሁለተኛው ጉዳይ አካደሚው ጉዳዮችን issue ዎችን የሚተነትንበት የሚያይበትና ተጨባጩ ዓለም ምን ያክል እንደተራራቀ አንተ በዚህ መጽሐፍ እንደዳሰስክ አስባለሁ። ይህ ሁሉ ተሰብስቧልና ቶሎ ታትሞ እኛ ዛሬ እዚህ የተናገርነው በነፃ እንድናነብ ለመጠየቅ ነው። ዋናው ጉዳይ ግን የ academics መጽሐፍ እንዲሆን እንፈልጋለን። እኔ ከ6 ወር ስላለፈኝ አሁን እንደ academician ማውራት ልጀምር ነው ማለት ነው። ይቅርታ ዶክተር አለሙ። ዩኒቨርሲቲ የሚባለው ነገር ድሮ የተዘጉ ናቸው፣ የተነጠሉ ናቸው፣ ivory towers ናቸው ይባላሉ። ድሮ ብቻ አይመስለኝም፣ አሁንም ናቸው። By the way እኔ the last 7 months ያጋጠመኝ ከኢትዮጵያ reality በብዙ የራቁ ሰዎች ያሉበት፣ issue ዎች፣ ጉዳዮች ብቻ አካዳሚ የሚሆኑበት፣ ሁሉም ነገር classroom ባለው ፍሰት የሚሄድ የሚመስል ነገር ስላለው ማለት ነው። እንደ ዶክተር ብርሃኑ አይነት ሰው እንዲህ ያለ መጽሐፍ ጽፎ የሁለቱን ድልድይ የሁለቱን ልዩነት ሲያጠብ ኢትዮጵያ ውስጥ ስለ ብሔርተኝነት መናገር አያሰቅቅም ማለት ነው። ስለ ብሔርተኝነት መመራመር አያሰቅቅም ማለት ነው። በርካታ የ PhD ተማሪዎች፣ የማስተርስ ተማሪዎች በዚህ ላይ ተመራምረው፣ የራሴ የትምህርት ክፍል ተማሪዎች የሶሺዮሎጂ፣ የ social anthropology፣ የ social works ተማሪዎች በዚህ ላይ ተመራምረው የ states የ nation building issue ላይ፣ የህግ፣ ሌሎችም የ development ተማሪዎች በዚህ ላይ ተመራምረው ሀሳቡን እንዲያሳድጉት የሰጣቸው ይህ መጽሐፍ ትልቅ ቦታ ይዛል ብዬ አስባለሁ። በአጠቃላይ ብሔርተኝነት ዋናው የማደራጃ መርህ ሆኗል በዓለም ዙሪያ የሚለው ሁሉንም ያስማማል።
ማደራጃ የሆነው ለአንድ ሀገር ብቻም ሳይሆን እኔ በቅርበት የማውቀው ሁለት ቦታ አለ። በአንድ ብሔር ውስጥም የብሔርተኝነት ጉዳይ አንዱ ከሌሎች ጋር መኖርን በመፈለግ፣ ሌላው ደግሞ ሌሎችን በመግፋት በመፈለግም የማደራጃ ሀሳብ ሆኗል። ይህ እንግዲህ ጉዳዩ ምን ያክል ውስብስብ እንደሆነ ለማሳየት ይጠቅማል ብዬ ነው። ክቡር ዶክተር አለሙ እና የመንግስት ስልጣን ላይ ያለው ፓርቲ እና መንግስት በአጠቃላይ ከዚህ ብዙ እንደሚያተርፍ አምናለሁ። ከትምህርት ዓለሙ ባለፈ ሀገራችን ቀጣዩን የሀገረ መንግስት ግንባታ በምን መልኩ ትምራ ለሚለው ለሚኖሩ የ political discourse ትልቅ ግብዓት ይሰጣል ብዬ አምናለሁ። በድጋሚ ክቡር ወንድማችን ዶክተር ብርሃኑ መገርሳ ሌንጂሶ እንኳን ደስ ያለህ። እዚህ መጥታችሁ ይሄን ፕሮግራም ለተሳተፋችሁ እና ወንድማችሁ መጽሐፉን አሳትሞ ይሄን ውስብስብ ጉዳይ ደፍረን እንድንነጋገር፣ ቡና እየጠጣን እንድናነብ፣ እንድንነጋገርበት ብቻ ሳይሆን ደግሞ ቀጣዩ ትውልድ እንዲቀረጽበት ለማድረግ እጃችሁን ለዘረጋችሁ ሁሉ በሱ ስም በአዘጋጆች ስም ማመስገን እፈልጋለሁ። መልካም ምሽት ይሁንላችሁ።